እፉዬ፣ አሁን ደግሞ አባትሽ መጣ። ምን እንደሚያስጨንቅሽ?
ለምን አባዬ ወደ ፖሊስ እንዳልሄደና በራሱ መንገድ ብቻ መፍታት እንደፈለገ አልገባኝም። በዛ ላይ ይሄ መልእክት ለእኛ ቤተሰብ አይደለም ያለውን ነገር ላምነው አልቻልኩም።
ከማመን ውጭ ምንም አማራጭ የለሽም። በቃ አቶ መስፍን ችግሩን ፈትቼዋለሁ አለ አይደለ? በቃ ፈቶታል።
ግን ብቻውን ለምን? ይሄ ችግር ማለት እኮ የሁላችንም ችግር ነው። ግን የሰው ልጅ ያክል ነገር፣ የሰው ልጅ እኮ በጣም ውድ ነው። በቃላት እንኳን ለመግለጽ ይከብዳል። እንዴት የሰው ልጅ የሚያክል ነገር በካርቶን እንደ ዕቃ አሽገው ይልኩልናል?
እንደዚህ አይነት ነገር እኮ ለእንደነ አቶ መስፍን አይነቱ ተራና ቀላል ነገር ነው። አጋጣሚ ሲላክልን እኛ ደነገጥን እንጂ እነሱ እኮ ይሄን ለምደውታል።
በስመ አብ ገኒዬ፣ በጣም እያስፈራራሽኝ ነው። እንዴት ነው ለእነሱ ቀላል ሊሆን የሚችለው?
ይኸውልሽ ኤፉዬ፣ እኔ የተወሰነ ዓመታት አረብ ሀገር ነበርኩ። የሄድኩትም በባህር ነው እና በዛ በረሃ ላይ ሰዎች ሲሞቱ፣ ሲገደሉ፣ ባህር ላይ ሲጣሉ፣ በበሽታ ሲሞቱ ብዙ ነገር አይቻለሁ። ግን በቃ አንዳንዴ ምንም ማድረግ የማትችይበት ሁኔታ ይፈጠራል።
ግን አባዬ ምንም ነገር ማድረግ ይችላል። ያለን እኮ ሕግ ያለበት ሀገር ነው።
ኤፉዬ፣ አንቺ እኮ ልክ ነሽ፣ ተሳስተሻል እያልኩሽ አይደለም። ግን ደግሞ አቶ መስፍን ወደ ፖሊስ ጣቢያ ያልሄደበት የራሱ ምክንያት ይኖረዋል። ልቃውን ሻዩን ውሰጂላቸው። እንደዚህ አትጨናነቂ እሺ የእኔ ልጅ።
እሺ።
እሺ ልጅ ናታን፣ ምን ነበረ?
አቶ መስፍን፣ እኔም እናቴም መተኛት አልቻለም።
ይገባኛል። የማታው ነገር ሁላችንን ነው እንቅልፍ የነሳን። ከዚህ በፊት ቢሮዬ ቁጭ ብዬ ማስፈራሪያ ደርሶብኝ ነበረ። ግን ምን እንደሚፈልጉ እነማን እንደሆኑ ላውቃቸው አልቻልኩም።
እሺ፣ የማታው ጭንቅላት የማን ነው?
የማን እንደሆነ አላውቅም። ከዚህ በፊትም አይቼው አላውቅም።
እሺ፣ አንተስ ምን አይነት እርምጃ ወሰድክ? ማለት ለፖሊስ አሳወቅ?
አይ ናታን፣ ለፖሊስ አሳወቅክን ያልከኝ? እስኪ አንድ ጥያቄ ልጠይቅ።
ይቻላል። ምንድን ነው?
ትላንት የመጣልንን ወይ የተላከልንን ጭንቅላት ፖሊስ ጋር ይዘን ሄድን እንበል። ምን የሚፈጠር ወይ ምን የሚሉን ይመስልሃል?
ያው በራችሁ ላይ ያስቀመጠውን ሰው መፈለግ።
የዋህ ነህ። እነዛ ሰዎች እስከሚገኙ ድረስ ተጠርጣሪ የምንሆነው እኛ ነን። እስኪ አንተ አስበው፣ ፖሊስ ብትሆንና አንድ ሰው የሰው ጭንቅላት አምጥቶ በሬ ላይ ወድቆ አግኝቼው ነው ብሎ table ላይ ቢያስቀምጥልህ ምን ትለዋለህ?
አላውቅም። ይሄን ነገር በቦታው ስትሆን ብቻ ነው መፍረድ የሚቻለው።
እኔ ፖሊስ ብሆን ምን እንደማደርግ ታውቃለህ?
ምን ትላለህ?
ቀሪ የሰውነት አካሉን የት ነው የደበቅከው ብዬ ነው የምጠይቀው።
እኔ እንዴት ይሄን ላውቅ እችላለሁ? ደሞስ እኔ ከገደልኩት ለምን ፖሊስ ጣቢያ ሄዳለሁ?
የእኔ ልጅ፣ በህይወቴ አንድ የተማርኩት ነገር ቢኖር እንደ አንተ አይነት ንጹሕና የዋህ ሰዎች እንደማይታመኑ ነው። ከአንተ እውነታ ይልቅ ምላስ ያለ ሰው ያወራው ውሸት ይታመናል።
ምን እንዳልክ አልገባኝም፣ ግን ልክ ትመስለኛለህ። እሺ፣ ፖሊስ ጣቢያ ካልሄድክ ምን አደረግከው?
ቀበርኩት። ለቤተሰቦቼ በስህተት ወደኛ ቤት እንደመጣና ሁሉንም ነገር እንዳስተካከልኩት ለቤተሰቦቼ ሁሉ ነግሬያቸዋለሁ።
መቅበሩ መፍትሄ ይሆናል? ምናልባት እኮ ምንም የማያውቅ ንጹሕ ሰው ሊሆን ይችላል። እናቱ መጣ አልመጣም እያለች በሩን እያየች የምትጠብቀው፣ አሊያም ደግሞ ሚስት፣ ልጅ ሊኖረው እኮ ይችላል።
እሺ፣ እኛስ ምን ማድረግ እንችላለን? ይህንን ማን እያደረገብን እንደሆነ ማን እንደሆነ እንኳን ልናውቅ አልቻልንም እኮ።
አቶ መስፍን፣ ምን ማድረግ እንዳለብኝ እንኳን አላውቅም። ስለ ድርጅቱ እንኳን ምንም አውቀው ነገር የለም። አባቴ ይመጥናል ብሎ ስለማያስብ ነው መሰለኝ ስለ ድርጅቱ እንኳን እንዳውቅ ፈቅዶልኝ አያውቅም። እና እንዴት እንደማግዝ አላውቅም።
ሌላው አቶ መስፍን፣ አቶ ዳዊት ስለተናገረው ነገር እያሰብኩ ነበር።
ምን እሱ ምን ቁም ነገር አውርቶ ነው የሚያሳስብህ?
አቶ መስፍን፣ ወንድም ከማንም ጋር ማይገጥም ባህሪ ቢኖረውም አንዳንድ የሚያወራቸውን ነገሮች ደግመህ ስታስበው ግን ጠጠር ያሉ ናቸው።
እሱንም አቶ ከሰው ተቃራኒ መሆን ደስ ይለዋል። አንተ ግን ያሳሰበ የተናገረው ነገር ምንድን ነው?
ለምሳሌ ማታ የተናገረው ነገር፣ ባለቤት ድንገት ሞታ መገኘቷ፣ የአባዬ የመኪና አደጋ አጋጣሚ አይደለም ብሎ የተናገረው ንግግር እውነት ሊሆን ይችላል ብዬ እያሰብኩ ነው።
ይኸውልህ የኔ ልጅ፣ እሱ ሁልጊዜ ተወዛግቦ ሰው ማወዛገብ ይወዳል። ከልጅነቱ ጀምሮ እኔን መቃወም ነው የሚወደው። እኛ ተጨንቀን እሱ የማያስቅ ያስቀዋል። ደግሞ ስትገባ አይተኸዋል። ምንም እንዳልተፈጠረ ቁጭ ብሎ ቁርሱን ሲበላ ነበር አይደል? ለማንኛውም አስቸኳይ ስራ አለብኝ። ልብስ ቀይሬ ልውጣ ነው። ደግሞ ልጄ ቤዛ እንዳትጨናነቅብኝ የምጠይቅህን ነገር ሁሉ በሰላም እንዳለፈ ንገራት።
እሺ በቃ አዲስ ነገር ካላሳወቀኝ፣ ምናለት የሚፈልጉትን ነገር ካሳወቁ።
እሺ አሳውቃለሁ። ሰላም ነው። እሺ።
ይኸኛው ይሻለኛል እባክሽ።
መጀመሪያም እኮ የለበስሽው እኮ በጣም ያምርብሽ ነበር። አንቺ ዝም ብለሽ ነው የቀየርሽው።
አዎ፣ ግን ይሄኛው ከቁምጣ ጋር የበለጠ ያምራል። በዛ ላይ ደግሞ ከጫማዬ ጋር match ነው።
የኔ ቀጫጫ በደንብ ብትለብሽ እኮ ያምርብሻል።
አዎ አመሰግናለሁ። በነገራችን ላይ ፎንቃሽ እዚህ ነው ያለው።
ማ ናታን?
እንዴ አረ ተረጋጊ። ደግሞ ከሱ ውጭ ሌላ ፎንቃ አለሽ እንዴ?
ወይኔ ጽዬ፣ በእናትሽን አምሮብኛል ነው ወይስ ልቀይር?
እስኪ
ደህና ነሽ?
ይቅርታ መታል እንዴ? አላየሁም ነበር። ቆየ።
አይ ገና መምጣቴ ነው። እያለቀሽ ነው እንዴ?
አረ በፍጹም። ሻይ ይዤላችሁ መጣሁና እዚህ ጋር ስደርስ ከአባዬ ጋር ስለ ስራ እያወራችሁ ከረበሽኳችሁ አባዬ ይቆጣኛል ብዬ እዚህ ቁጭ አልኩኝ።
ግን እኮ ዓይንሽ እንባ አቅሯል።
እንዴ? አዎ ታውቃለህ፣ ማታ ምንም እንቅልፍ አልተኛውም ነበርና በጣም እያዛጋኝ ነበር። ለዛ ነው አይኔን ባያዘለው።
እንደዛ ነው።
አዎ ለዛ ነው። አሁን በጣም አምሮብሻል። ምንም እንከን የማይወጣላት ሴት ሆነሻል።
እባክሽ ለነገሩ ያንቺ ወንድሜ የኔ ውበት አይታየው። ግን በቃ አምሮብሻል ካልሽኝ ሄደን እንየው።
እሱ ጥሩ ሀሳብ ነው።
እኔ የምልሽ ሰራተኛ እያለ ግን ለምንድን ነው አንቺ የምትሰሪው?
ላግዛት ብዬ ነው። ግን እኔ ስራ እንድሰራ በፍጹም አትፈልግም። ግን ደግሞ እኔ ካልሰራ በጣም እጨንቃለሁ። እዚህ ቤት ውስጥ ብዙ ሰው አለ፣ ግን እኔ ብቸኛ ነኝ። ከብቸኝነቴ ለመላቀቅ ስል እሰራለሁ።
እቺ ማትረባ በአስመሳይ ማንነቷ ናታን ልታጠምደው እየሞከረች ነው።
አይ ወንድሜማ ከዚች ከርፋፋ ጋር ምንም ሊያስብ አይችልም። አስቢው እስኪ ቤዝ፣ አንቺን የመሰለች ቆንጆ የትኛውም ወንድ ሊንበረከክላት የሚችል ሴት እያለች ከዚች ቀሰስተኛ ጋር፣ ኧረ በስመ አብ በፍጹም ሊሆን አይችልም።
እኔም ደግሞ ይሄ እንዲሆን በፍጹም አልፈቅድም።
እሺ ቆይ እኔንስ ይቅር፣ አንቺ የገዛ እህቱ እንኳን እንደዛ በፍርሃት እየተንቀጠቀጥሽ እያየ ከአንቺ ጎን መቆም ሲገባው ከኤፍራታን ጎን ነበር የቆመው።
ቤዝ፣ እንደዛም ቢሆንም እንኳን ናታን ሰብአዊነት ስለሚሰማውና የኔን መፍራት ስላላየ ነው እንጂ ሌላ ምንም ነገር አስቦ አይደለም።
ወንድምሽን ከኔ በላይ አንቺ ታውቂዋለሽ፣ እኔንም እንደዛ ታውቂያለሽ። እሱን ካወኩ ጊዜ ጀምሮ በፍቅሩ ተሸንፌያለሁ።
አውቃለሁ ጓደኛዬ። ለዛም ነው ጠዋት ወደዚህ ከመምጣቴ በፊት በጣም እንደምትወጂውና እኔም ደግሞ ከአንቺ ጋር ቢሆን ደስ እንደሚለኝ ነገርኩት።
እውነት?
አዎ እውነቴን ነው።
ነገርሽው?
አዎ ነግሬዋለሁ።
እና ምን አለሽ?
እኔ እንጃ የሆነ የሆነ ነገር ቀበጣጥሯል፣ ግን እውነት አልገባኝም ይመስለኛል። ግን ይወድሻል።
ግን ደግሞ እባክሽ ከኤፍራታን ጋር ያለው ቅርርብነት በጣም እየረበሸኝ ነው።
ኤፍራታ ኤፍራታ ቤዝ፣ ከአንዲት ማደጎ ሴት ጋር ራስሽን ማወዳደርሽን አቁሚ። ምን ሆነሻል? ቆይ ከፈለግሽ ደግሞ እኮ ከዚህ ብን ብላ እንድትሄድ ማድረግ ትችያለሽ።
አዎ ልኳን እያለፈች ነው። ልኳን ነው ማሳያት። ናታን የኔና የኔ ብቻ ነው። በእኔ ፍቅር ደግሞ ክንፍ እንዲል አድርገዋለሁ።
ስሚኝ ቤዝ፣ ለምን ዛሬ እኛ ቤት አትመጭም? እማዬ አባዬን ይዤ የሆነ ዘመድ ቤት ሄዳለሁ ስትል ሰምቻታለሁ። እና ደግሞ ማታም የሚመለሱ አይመስለኝም።
እና ናታንም ይኖራል።
ምን ሆነሻል ታዲያ? ለምን እንድትመጪ ፈለግኩኝ? አብራችሁ ጊዜ ማሳለፍ አለባችሁ። በዛውም ደግሞ ምን አይነት ምርጥና የምትወደጅ ሴት መሆንሽን ማወቅ አለበት።
በቃ ለአባዬ ነግረውና እመጣለሁ።
አባትሽ አንቺ ጠይቀሽ ምንም ነገር አይከለክልሽም። እንዲያውም እዛ ታድሪያለሽ።
ደህና አደራችሁ የኔ ልጆች። እንዴት አደርሽ የኔ ልጅ?
እንዴት አደርክ አባቢ?
የኔ ውብ ልጄ፣ ምነው ደግሞ ጠቆርሽብኝ? ተጨናነቅሽ እንዴ? ይኸውልሽ እኔ አባትሽ እኮ ሁሉን ነገር አስተካከልኩት።
አውቃለሁ አባቢ፣ አንተ እያለክ ምንም አይጎልብኝም። አባቢ።
አቤት ልጄ።
ዛሬ እነዚህ ጋር ማደር እችላለሁ?
አንድ ላይ መሆን ከፈለጋችሁ ለምን እዚህ አታድሩ?
የቤዛ አባት፣ እማዬ አባዬን ይዛ ዛሬ ማታ የሆነ ቦታ ትሄዳለች። እነሱም ከሌሉ እኔም እዚህ ካደርኩኝ ደግሞ ወንድሜ ብቻውን ይሆናል።
አባዬ ከቤት እኮ አንወጣም። እንውጣ ብንልም ደግሞ ናታን አይፈቅድልንም።
መሄድ እንኳን ከፈለጋችሁ ከእናንተ ጋር ኤፍራታ መሄድ አለበት።
ምን? እንዴ አባዬ እየቀለድክ ነው እንዴ?
የኔ ልጅ እየቀለድኩኝ አይደለም። ይኸውልሽ አንቺ ከኔ እንድትርቂ አልፈልግም። ከራቅሽ ደግሞ ኤፍራታ ከአንቺ ጎን ስትሆን ነው ሰላም ይሰማኝ።
አዎ ኤፍራታ ምንም ነገር ብታደርግ ሁሌ እሷን ነው የምታምነው። እኔ ምንም ነገር ባደርግ አታምነኝም።
ኤፍራታ ከኛ ጋር መምጣት ትችላለች፣ ችግር የለውም።
እንዴ ምን እያልሽ ነው?
ተስማምታችሁ ከሄዳችሁ እሺ፣ ካልሆነ ግን ጸባችሁ ከኔ ጋር ነው የሚሆነው። ሰላም ዋሉ። እኔ ስራ አለብኝ ልሂድ።
ያምሻል እንዴ? ምንድን ነው እያልሽ ያለሽው? ኤፍራታን ከኛ ጋር ካለች እኔ ከናታን ጋር እንዴት ነው ጊዜ ማሳልፈው?
አታስቢ፣ የሆነ መፍትሄ እንፈጥራለን።
ልጅ ናታን።
አቤት አቶ ዳዊት።
ና እስኪ አረፍ በልና ጥቂት እናውራ። ታውቃለህ፣ የሚወዱት ሰው አካባቢ እየኖሩ ፍቅር መግለጽ አለመቻል ከባድ ነው።
ማለት አልገባኝም።
ሁለታችሁም ትመጣጠናላችሁ። ሁለታችሁም ቅን ልብ አላችሁ። በእርግጥ በፊት ዝምታ ስታበዛ ትዕቢተኛና ጉረኛ ሰው ትመስለኝ ነበር። ቆይቼ ግን ጥሩ ስብዕና ያለ ሰው እንደሆንክ ተረዳሁ። ታውቃለህ፣ ቤተሰብ ባሰመረበት መስመር ይዞ ሊሄድ ይፈልጋል። በገመድ አስሮ ወደሚፈልግበት መንገድ ሊጎትት ያስባል። ማለቴ እንዳንተ አባት አይነት ቤተሰቦች።
ታውቃለህ፣ ከመጀመሪያም ግምቴ ልክ ነበር። አቶ ዳዊት፣ አንተ የሰውን ስሜት የመረዳት አቅም አለ።
እዚህ ቤት ሁሉም እንደ እብድና ግድ የለሽ አድርገው ነው የሚቆጥሩኝ ከኤፍራታ በስተቀር። ኤፍራታን በጣም ነው የምወዳት። እንድትጎዳብኝ አልፈልግም። የምትሰብራት ከሆነ ግን please እንዳትቀርባት።
ማለት ይህን ከኔ ጋር ምን ያገናኘዋል? ለምን እሰብራታለሁ?
እኔ ወደ ውጭ ከመሄድህ በፊት ጀምሮ ኤፍራታን ትወዳት እንደነበር በደንብ አውቃለሁ። አይኖች ይንከራተታሉ። ኤፍራታን ስትመለከት ከአይኖች ብርሃን ይፈልቃል። ተሳሳትኩ?
አልተሳሳትክም። በኤፍራታን ፍቅር ከወደኩኝ ቆይቻለሁ፣ ግን ልነግራት አልቻልኩም። ታውቃለህ፣ በጣም ነው ምፈራት፣ በጣም ነው ምሳሳላት። ማታ ማታ ሁሌ በ text እናወራለን፣ ግን እኔ እንደሆንኩ አታውቅም። አቶ ዳዊት፣ ኤፍራታን በጣም የተለየች ሰው ናት። የራሷን ህመም ደብቃ ሌሎችን ግን ታክማለች። ታውቃለህ፣ ስለ እሷ ሳስብ ማልመጥናት ትንሽ ሰው የሆንኩ ያህል ይሰማኛል።
አዎ፣ እሷ በጣም ንጹሕ ልጅ ነች። ሁሉንም ሰው በፍቅር ነው የምትመለከተው። ልቧን የሞላው ቅንነትና ፍቅር ብቻ ነው። ደግሜ የምልህ ነገር ቢኖር ስትሰበር ዳግም ማየት አልፈልግም።
ለምንድን ነው ግን በጥርስሽ ሀዘንሽ የምትደብቂው? እኔ ምልሽ ስናወራ ሰምተሽናል እንዴ?
አይ፣ አልሰማሁም።
እስቲ እኔ ነኝ። ሰምተሽናል አይደል?
አዎ። ወስዶ እንደቀበረውና እኛ እንዳንጨነቅበት ሁሉም ነገር ተስተካክሏል እንዳለ ሰምቻለሁ።
ይገባኛል። በጣም ከባድ ነው። ግን ምን አይነት መፍትሄ ማምጣት እንዳለብን እንኳን አናውቅም። ፍርሃታችን፣ ለቅሷችን፣ ሀዘናችን ወደ ተሳሳተ አቅጣጫ እንዳይመራን መጠንቀቅ አለብን። እና እባክሽ አታልቅሽ። በአንቺ ማልቀስ ልባቸው የሚደማ ሰዎች አሉ።
በእኔ ማልቀስ?
አዎ፣ በአንቺ ማልቀስ።
እውነት ግን የኔ ማልቀስ የሚያማቸው ሰዎች አሉ? አይ፣ እኔ ደስ እንዲለኝ ብሎ ነው።
ኤፉዬ፣ ምንድን ነው እንደዚህ ፈገግ ያስባለሽ?
ኧረ ምንም።
የማታውቂው ፍቅረኛሽ text ላከ እንዴ?
አይ፣ እንደሱ አይደለም። ቅድም ናታን ያለኝን አስታውሼ ነበር።
ናታን ደግሞ ምን አለሽ?
አታልቅሺ፣ ያንቺ ማልቀስ የሚያማቸው ሰዎች አሉ ብሎኝ እነማን ሊሆኑ ይችላሉ ብዬ እያሰብኩ ነበር።
አይ እፉዬ፣ እኔ የምልሽ
ወይ
ናታንን ግን አይተሽ ታውቂያለሽ?
እንዴ ገኒ፣ ለምን አላየው? ከጥቂት ደቂቃዎች በፊት እኮ እዚህ ቤት ውስጥ ነበር።
No, no፣ እንደሱ ማለት አይደለም። ናታን አንቺን በሚያይበት መንገድ አንቺ እሱን አይተሸዋል ወይ ነው የምልሽ። ትላንትና ብታዩ ራስሽን ስተሽ እያለ እንዴት እንደሆነ ሁሉም ተደናግጦ ድርቅ ብሎ ሲቀር እኮ እሱ ነው እቅፍ አድርጎ ሶፋ ላይ ያስተኛሽ።
ታዲያ እኮ የሰው ባህሪ ነው። መቼም ሰው ወድቆ እያየሽው ምንም ላትይው አትችይም።
የእሱ ግን እንደዛ አይደለም።
ገነት አንዴ ተውጭልን።
ምን ነው ቤዚ? ችግር አለ እንዴ?
ውጭ አለችሽ አይደል እንዴ? ውጪ በቃ።
ገኒ በቃ ውጪ።
ችግር የለም። እሺ።
ስሚ፣ አንቺ ደግሞ ዛሬ እነ ጽዮን ቤት ነው የምናድረው። ደግሞ እንደለመድሽው በማያገባሽ እገባለሁ ብትይ ህይወትሽን ነው ሲኦል ማደርግብሽ።
ለምንድን ነው እዛ የምናድረው?
እሱ አንቺን አይመለከትሽም። ደግሞ ስሚ፣ ገና ለገና አብረሽን ትሄጃለሽ ስለተባልሽ እኩዮችሽ የሆን እንዳይመስልሽ እሺ። እንደውም በጊዜ ሄደን እራት ታዘጋጃለሽ። ለቤዝና ለናታን የሚሆን አሪፍ እራት ታዘጋጅላቸዋለሽ። ለየት ያለ የፍቅር ምሽት አለባቸው።
የፍቅር?
አዎ፣ ምን ነው ቅድም ናታን ስላጽናናሽና ማታ በፍርሃት እጁን ስትይዢ እጅሽን ስለያዘሽ የወደደሽ መስሎሽ ነው?
አረ በፍጹም። እኔ ማለት የፈለግኩት
አንቺ ማለት ስለፈለግሽው ነገር እኛ አይመለከተንም። ቤዝ ነይ እንሂድ። ለዛሬ የፍቅር ምሽትሽ ባለፈው ያየነውን ቆንጆ ቀሚስ እንግዛ።
እሺ እንሂድ።
የፍቅር ምሽት። ወይኔ ጉዴ አየኝ! ወይኔ ጉዴ! በፈጣሪስ ምን እያደረኩ ነው? ወይኔ ውርደቴ! ወይኔ ጉዴ!
ኤፉዬ፣ ምን ነው እናቴ? ምን ነው አስከፎሽ እንዴ?
አይ እንደሱ አይደለም። ማታ እነ ጽዮን ቤት እንደምናድርና የናታንና የቤዛና የፍቅር ምሽት በምግብ እንዳደምቅላቸው ነግረውኝ ነው።
ምን ማለት ነው የቤዛንና የናታን የፍቅር ምሽት ማለት?
አዎ እኔም ስሰማ እንደሱ ነበር የደነገጥኩት።
እንዴ? የሆነ ነገርማ አለ። እርግጠኛ ነኝ ናታን ስለዚህ ጉዳይ ምንም አያውቅም። ግን ለማንኛውም አንቺ አብረሻቸው መኖርሽ ጥሩ ነው።
የኔ እዛ መኖር ምን ለውጥ ያመጣል?
በቃ ዝም በይ። እኔ ሲያዘጋጅና አንቺ ይዘሽ ትሄጃለሽ።
አይ ችግር የለውም። እኔ ቀድሜያቸው ሄጄ አዘጋጃለሁ።
የኔ የዋህ ልጅ ምን በወጣሽና ነው የማታውቂው ቤት ሄደሽ የምትርመጠመጪው?
ያው ለእህቴ አይደል፣ ለእሷ ምንም ባደርግላት ምንም አይመስለኝም። ከጽዮን ቁልፍ ተቀብዬ ቀድሜያቸው ሄጄ እኔ አዘጋጃለሁ።
አንቺ ጅል አትፍዘዢ። ይልቅ ናታንን በእጅሽ አስገቢ። እንደምረዳው ከሆነ ደግሞ አንቺና ናታን በጣም ትግባባላችሁ። እሱ እንደ አባቱ እኔ ያልኩት ካልሆነ ብሎ ድርቅ የሚል አይነት ሰው አይደለም። የአባቱ የገዛ ክፋቱ ነው እንዳይናገር እንዳይጋገር አድርጎ ልውስ አድርጎ ያስቀመጠው።
እንዴ ገኒ ምን ማለትሽ ነው?
እንግዲህ ተናግሬያለሁ። ፈጣሪ ይቅር ይበለኝ። እውነታው ግን ይሄ ነው።
ከየት ነው በዚህ ሰዓት?
አቶ ሰሎሞን ጋር ሄጄ ነበር። ሁኔታው በጣም ነው የሚያሳዝነው። ከውጭ የመጣ ጎበዝ ዶክተር አለ። የእሱን አድራሻ ሰጥቻቸው መጣሁ።
የእኔ ሀሳቢ ሚስት ጥሩ አደረግሽ። በቃ ቤት ግቢ። እኔ ድርጅቱ ጋር ደረስ ብዬ ልምጣ። ማታ ወጣ ብለን ስለምናመሽ ተዘጋጅተሽ ጠብቂኝ።
እሺ የኔ ፍቅር፣ ተዘጋጅቼ እጠብቅሃለሁ። ማነሽ ገነት?
አቤት ወይዘሮ ሉሊት።
ቡና አምጪልኝ እስኪ።
በስኳር ነው ወይስ በባዶ?
አዎ ጨምሪበት። አፍጥኙ ደግሞ።
እሺ።
ነው አልሞት አልኩሽ።
አልተመቸሽም እንዴ? ካልሆነ ላስተካክለዋ።
ከሞትኩ በኋላ ምን ይሰራልኛል? ቆይ ቡና ላይ ሁሉ ስኳር ምን ይሰራል?
ውይ አላስተዋልኩትም እኮ ስኳሩ በዛ። ሌላ ሀሳብ ላይ ሆኜ ነው።
አረ ስራሽ እኮ ማሰብ አይደለም። እኛም በሽተኛ ልታደርጊ ነው እንደዚህ ቤት የተቀጠርሽው? ይኸውልሽ ስራሽን አርፈሽ ብትሰሪ ይሻልሻል። እሺ
ቆይ አንዴ፣ አንዳንድ ጊዜ የመጣንበትን ባንረሳ ጥሩ ነው።
አቤት።
ስሚ፣ ስለ አንቺ ጠንቅቄ ነው የማውቀው። ከልጅነትሽ ጀምሮ ወንድና ገንዘብ ከማሳደድ ውጭ ሌላ ስራ ኖሮሽ አያውቅም።
ቆይ ምን እያወራሽ ነው?
መራውማ አልማዝ የነበረውን ስሟን ሉሊት ብላ ቀይራ የወንድ ኪስ ስለምታጥበው ስለ አንቺ ነው።
ይኸውልሽ ገነት፣ ስለዚህ ጉዳይ ለአንድ ሰው ትንፍሽ እላለሁ ብትይ ይሄን ሮቶ አንገትሽን ቆርጬ ላሞራ ነው የሚሰጥልሽ።
እውነትሽን ነው። ለምን የቤዛ እናትን በትራስ አፍነሽ እንደገደልሻት አገይኝም? እማላቅ መሰለሽ እንዴ? ሁሉንም ነገር ጠንቅቄ አውቃለሁኝ እኮ።
ግን ይሄ ምን ተፈጥሮ ነው?
እባክሽ ተያት። ቡናዋ ላይ ስኳር አብዝቼ ተናዳ ነው።
ውይ እሷ ደግሞ የማያናድደው ነገር ነው የሚያናድዳት። አሁን ቡናው መቀየር ሲቻል ምን አናደዳት?
ምን አውቃለሁ። አሁንማ ለምጄዋለሁ። በየጊዜው ካልተናገረች ያማታል መሰለኝ። የበታቾቿ መጫን ትወዳለች። ይልቁንስ ነይ ስራ አድርገሽ ተያት፣ እሱ የራሷ ጉዳይ ነው።
እሺ።
ነይ።
የት ነው ያደረገው? የት ነው ያደረጉት? ወይዬ የኔ ውድ፣ ናፍቆት ያላስቆም አላስተኛለሽ።
የት ነህ? ማውራት አለብን።
እቤት ነኝ። ምን ነው በሰላም ነው?
አሁን ቢሮ አልነበርክም እንዴ? ቤት ምን ትሰራለህ?
ወረቀቱን ፈልገው ብለሽ አልነበር እንዴ? ቢሮውን በፈልገው እዚህ ቤት መጥቼ በፈልገው አጣሁት።
እሺ፣ የተለመደው ቦታ መገናኘት አለብን።
እዛ የግድ መሄድ አይጠበቅብንም። እቤት ነኝ።
እህትህና ባሏስ?
እኔ ወደ ቤት ስገባ እነሱ ተያይዘው ወጥተዋል።
እሺ፣ ቶሎ አይመለሱ?
አዳራቸውን የሄዱት እነሱ። ልጆቹ ይምጡ አይምጡ ደውለን ማረጋገጥ እንችላለን። ናታን እንደሚያመሽ አውቃለሁ። የጽዮን ብቻ ነው ያላወቅኩት።
እሷ እዚህ ቤዛ ጋር ነው ያለችው። ቶሎ የምትመለስ ደግሞ አይመስለኝም።
ታዲያ እንደሱ ከሆነ አያሳሰብንማ። በቃ ቤት ነኝ። ከፈለግን እናወራለን፣ ከፈለግን ደግሞ ያው።
እባክህን አሁን እሱን የምናወራበት ጊዜ ላይ አይደለንም። ይኸውልህ አንዳንድ ሰዎች መሰናክል ሊሆኑብን ይችላሉ።
ደግሞ እነማን ናቸው?
እሱን ስንገናኝ እናወራለን። መጣሁ።
እኔ የምለው ይፉዬ፣
ወይ ገኒ፣
እንደው እናትሽ መታ ለምን ጥላሽ እንደሄደች ነግራሽ ይቅርታ ብትጠይቅሽ ምን ትያታለሽ?
አላውቅም፣ ግን አንድ ቀን እንደምትመጣ አውቃለሁ። ከዚያ ያን ቀን ምን እንደምላት ክፍሌ ውስጥ ሆኜ ሁሌ እለማመዳለሁ። እንደውም አንዳንድ ጊዜ የቤታችን በር ሲንኳኳ እናቴ ወይም አባቴ ከሆኑ ብዬ እየሮጥኩ ሄጄ ከፍታለሁ። ከዛ ግን እነሱ እንዳልሆኑ ሳውቅ ተከፍቼ እመለሳለሁ። አንዳንድ ጊዜ ደግሞ እኔም አላውቀው እንግዳ ቤታችን ሲመጣ እሷ ትሆን እናቴ እሱ ይሆን አባቴ እያልኩኝ ከራሴ ጋር አወራለሁኝ። አንዳንድ ጊዜ ግን እዚሁ አጠገቤ ያሉ ያህል ይሰማኛል።
ግን አላስተዋልሽውም እንጂ አጠገብሽ ሊሆኑ ይችላሉ።
እንዴ ታዲያ ቅርቤ ከሆኑ ከኔ መደበቅ ለምን አስፈለገ?
ገንዬ፣ መቼም አንቺ እዚህ ቤት ውስጥ እንደ ቤተሰብ ነሽ። በዛ ላይ 8 ዓመት ሙሉ እዚህ ቤት ውስጥ መስራት ቀላል ነገር አይደለም። ማን ምን እንደሆነ በደንብ ታውቂያለሽ። ስለዚህ እስከ ዛሬ ድረስ ቤታችን ከመጡት እንግዶች ውስጥ ያሉ ይመስልሻል?
ኧረ እንደውም አስተውዬው አላውቅም።
ሉሊት፣ ምንድን ነው ፊትሽ እንደዚህ ጉበት እስኪመስል ያናደደሽ?
ገነትን እንድታስወግድልኝ እፈልጋለሁ።
ገነት የቷ?
የእኛ ቤት ሰራተኛ።
እንዴ ደግሞ እሷ ምን አደረገች?
በማያገባት ነገር ውስጥ ጥልቅ ትላለች። ያኔ የቤዛ እናት ገድዬ ስወጣ አይታኛለች።
እና እስከ ዛሬ ለምን አልተናገረች?
ምናልባት እርግጠኛ ስላልሆነች ወይም ደግሞ ማስረጃ ስለሌላት ይመስለኛል ያልተናገረችው።
ማለት?
እሷ እንደነገረችኝ ከሆነ ሴትየዋን የገደልኳት የመሰላት በትራስ አፍኜ ነው። ከክፍሏ ስወጣ ብቻ ነው ያየችኝ። በምን እንደገደልኳት አታውቅም።
ቆይ ግን ሉሊትዬ፣ ሚስጥራችንን ያወቀብንን ሰው ሁሉ ገለን እንዘልቀዋለን እንዴ? ወረቀቱን ካገኘነው ድርጅቱን ሸጠን ከዚህ ሀገር ብን ብለን እንጠፋለን። ገንዘብ ደግሞ እኮ ለእኔና ላንቺ ይህን ያህል አስፈላጊ አይደለም። እኔ ላንቺ፣ አንቺ ለእኔ ካለን እኮ በቂ ነው። በቃ።
ትሰማኛለህ? እኔ ላንቺ አንቺ ለእኔ ምናምን አትበል። ይሄ ድርጅት ለእኔ ይገባኛል። ቆይ ዳዊትን ያገባሁት ወድጄ ይመስላል? ይሄን ድርጅት ለራሴ ለማድረግ ስል ነው ሳልፈልግ አብሬ የምተኛው።
ግን እኮ ነፍስ ከማጥፋት ውጪ ያተረፍነው ነገር የለም። 4 ዓመት ሙሉ እንደ ሌባ ስንሽለከለክ ነው የኖርነው አይደለ?
ትሰማኛለህ ግርማ? ከዚህ በኋላ እንደዚህ አይነት ንግግር እንድትናገረኝ አልፈልግም። እንዴ እኔ እኮ ይሄን ሁሉ መስዋዕትነት የምከፍለው ለእኛ ህይወት መሳካትና ለወደፊቱ ህይወታችን ስል ነው። አንተ ግን የተረዳኸኝ አልመሰለኝም።
የኔ ውድ፣ እኔ እኮ ሳልረዳሽ ቀርቼ አይደለም፣ ግን ከቀን ወደ ቀን ምንም መሻሻል የለም።
ይሻሻላል። እኔ እናንተ ከተጋገዝን የማይስተካከል ነገር የለም። ቆይ አትወደኝም? እኔን አግብቶ መኖር አትፈልግም?
አረ እፈልጋለሁ። ቆይ አሁን ይህንን ጥያቄ እዚህ ጋር ምን አመጣው?
እንደዛ ከሆነ ተስፋ አትቁረጣ። የገነት ጉዳይ ከሆነ ያስጨነቀ እሱን በእኔ ተወው። አሁን ደግሞ እቅዶቻችን ሁሉ መስመር እየያዙልን ነው። መስፍንም ወጥመዳችን ውስጥ ገብቶልናል።
ፈጣሪ ያለ ምን አይነት ጉድ ውስጥ ነው የገባሁት? ቆይ አሁን ምንድን ነው የምሰራው? በዛ ላይ የነጽዮን እናት የምትመጣ ምንድን ነው የምትለኝ? ግን እንዳልችኝ እዛው አዘጋጅቼ ይዤ መጥቼ ቢሆን ይሻለኝ ነበር። አሁን ምንድን ነው የምሰራው? እንግዲህ ፈጣሪ ይከተለኝ።
አሁን ደግሞ ይሄኛውን ላድርግልሽ። ትንሽ ዝቅ።
እንዴት ነው ግን አምሮብኛል?
እውነት ጓደኛዬ በጣም ነው ያማረብሽ። ወንድሜ ይሄን ውበት አይቶ ካልተሸነፈማ ልብ የለውም ማለት ነው።
ግን አለባበሴን የሚወደው ይመስልሻል?
እንዴ ምን ጥያቄ አለው? ይሄን አለባበስ አይቶማ ለማድነቅ አይችልም።
ግን እኮ ወንድምሽ ምን አይነት ሴትና ምን አይነት አለባበስ እንደሚወድ አላውቅም።
እሱስ ልክ ነሽ። እንኳን አንቺና እኔ የቱ ሆኜ እንኳን ፍላጎቱ ምን እንደሆነ አላውቅም።
ብቻ በወደደው። በቃ እንውጣ።
እንሂድ።
ኤፍራታ።
እኔ ዛሬ እናትና አባታችሁ ስለሌሉ እራት እንዳዘጋጅላችሁ እነ ጽዮን ጠይቀውኝ ነው።
ቆይ ለምንድን ነው ሁሉም እንደፈለገ እየመጣ ሲያዘሽ የምትታዘዥላቸው? እንዴ የሚጠይቁሽን ሁሉ እኮ እሺ ስትያቸው እንደ ሰራተኛ ነው የሚቆጥሩሽ።
ቤዛ ማንም አይደለችም፣ እህቴ ነች። እሷን ካስደሰታት ምንም ባደርግ ግድ አይሰጠኝም።
አውቃለሁ እህትሽ ናት፣ ግን ደግሞ እሷ ያንቺ ዋጋ አይገባትም።
ይኸውልህ ናታን፣ እያወራ ያለው ስለ ቤተሰቦቼ ከሆነ የቱንም ያህል በወርድላቸው ግድ አይሰጠኝም። ደስ እያለኝ የማደርገው ነገር ነው። እነሱ እኮ ናቸው ከመሬት አንስተው ሰው ያደረጉኝ።
እሺ በቃ አትበሳጭ። እኔ ስለማያስችለኝ ነው ያወራሁት። የአንቺ ዋጋ በማይገባቸው ሰዎች በጣም ነው የምናደደው።
ቆይ አንተ ለምንድን ነው ይሄን ያለን የምትጨነቅልኝ?
ወጥሽ ደግሞ ከሽታው ያስታውቃል በጣም ጣፋጭ እንደሆነ።
ላስተያየት አመሰግናለሁ። ደግሞ እንደምትወደው ተስፋ አደርጋለሁ።
በአንቺ እጅ ከሆነ መርዝም ቢሆን የሚገል አይመስለኝም።
ለምንድን ነው እንደዚህ የምታየኝ?
እንዴት አየሁሽ?
አሁን እንዳየኸኝ።
እስቲ ያሳይ እንዴት እንዳየሁሽ።
እላይ ብርጭቆውን አስቀምጬ እመጣለሁ።
ኧረ ናታን ንቃ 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 ንቃ! እንዴ ትታዘባለች እኮ። ልነግርህ ያለው በኋላ እንደምታፈቅራት ካወቀች ግን ጭራሽ ነው ማታናግር።
ሉሊቴ።
ወይ።
አልናፈኩሽም? ለምን ውስጥ አንገባ?
ከባሌ ጋር የራት ቀጠሮ እንዳለብኝ ነገር አይደለ? አሁን ሄጄ መዘጋጀት ይኖርብኛል።
ሉሊት ሙች በጣም እያስከፋሽ ነው። ይህን ሰውዬ ሳልፈልግ በግድ ልታስገድኝ ነው አይደለ?
እሱማ ወንድነት ይጠይቃላ።
ወንድ አይደለህም እያልሽ ነው? እና ምን አይተሽ ነው የቀረብሽ?
እኔ እንጃ ምን እንዳስነካኝ አላውቅም።
ኤፍራታ ምን ሆነሽ ነው? ደህና ነሽ? ኤፍራታ ምን ሆነሽ ነው እባክሽ? ደህና ነሽ?
ደህና ነኝ፣ ምንም አልሆንኩም።
እንዲህ እያለቀሽ እያየሁሽ ደህና ነኝ ስትይ ማምንሽ ይመስልሻል?
ደህና ነኝ አልኩህ አይደል እንዴ? ለምን አትተወኝም?
አልችልም።
ለምንድን ነው የማትችለው? ለምን ድርቅ ትላለህ?
እኔ አዝኜ እያለቀስኩ ብታይኝና ተይኝ ብልሽ ትተይኛለሽ? አትተይኝም። ምክንያቱም የሰው ህመም ስለሚያምሽ፣ የሰው ሀዘን ስለሚያሳዝንሽ። እኔም እንዳንቺ ሰው እያዘነ እያየ መተው አልችልም እና ተወኝ አትበኝ እባክሽ። በቃ አይዞሽ፣ አይዞሽ፣ አይዞሽ። በቃ ዘና የሚያደርግሽን ነገር ላምጣልሽ።
አይ አትሄድም።
ለምን?
አሁን ተወኝ እንዳትይኝ አላልከኝም? አልልህም። እዚሁ ቆይ በቃ።
እውነት እንድሄድ አትፈልጊም?
አዎ አልፈልግም።
ግን ዘና የሚያደርግሽን ነገር ላምጣልሽ።
አይ አሁን በጣም ዘና ብያለሁ። ምንም ነገር ማምጣት አይጠበቅብህም። አሁን ይልቅ ና እራት እንስራ፣ ታግዘኛለህ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ሁሉም ነገር ረስቼዋለሁ። አንተም እንዳላለቀስኩ እንዳልከፋው አድርገህ ቁጠረው።